ልቀቂኝ።
መድኃኒዓለምን በጥፊ ነው የምመታሽ። ጌታን።
በጥፊ?
አዎ።
አትነኪኝም እንዴ?
ጌታ ምስክሬን፣ እቺ ልጅ ልጣላት ነው ዛሬ። ምን አባሽ? ምን እንዴት ነው የሚያደርግሽ?
እንዴ ፍቅር ነው። አይገባሽም።
በጣም ታፈቅሪያለሽ። በቃ በቃ ልብሽ
በቃ እኔ አፍቃሪ ነኝ። አዎ በቃ አፍቃሪ ነኝ እኔ።
ቤት እናውራሽ።
እንዴ እኔ ሁሌ ከእናንተ ጋር መሆን አለብኝ? ባል ማግባት ልጅ መውለድ የለብኝም።
ማኑኝ ያለሽ? ማኑኝ ያለሽ?
እና ህጉን ጠብቂ።
አይ ዝም በይ በቃ አታውሪ፣ ምንም አታውሪኝ። እንዴ መብቴ ነው።
እስቲ አንቺ ማይልኝ ጌታን በይ።
ለምንድን ነው የምምለው? እዚህ ጋር እኮ ጌታን ምናምን የሚያስብል ነገር የለም። ያለነው ቤተክርስቲያን አይደለም። መማል አይጠበቅብኝም። እንዴ ምንድን ነው የምትሉት?
ያማታል እንዴ? አንቺ ወደዛ ሂጂ።
ቀልዴን አይደለም። ስነ ስርዓት፣ ስነ ስርዓት ይኑራችሁ። ለብሰው
Check mic እኔ ይሄ የሚወራው
በእናትህ አትቀልድ፣ አታናደኝ፣ አትቀልድ። ስነ ስርዓት ያዝ። አታናደኝ። እንዴ እኔ እዚህ ጋር ቁም ነገር እያወራሁ አንተ በእኔ ህይወት ነው እንዴ የምትቀልደው? እየቀለድኩኝ አይደለም።
ለቀልድ ራሱ
እየቀለድኩ አይደለም ያለሁት፣ ቁም ነገር እያወራሁ ነው። ቤተሰብ እኔ እኮ እያወራሁ ያለው ቁም ነገር ነው። እንዴ በቃ እኔ እዚህ ነው የምቀረው እያልኩኝ ነው። እንዴ ምንድን ነው የምትሉት? ምኑ ደበራችሁ?
አሁን እንደዚህ ሆነ እኛ አሁን አዲስ አበባ ከሄድን በኋላ ታወሪናለሽ?
ምን
ታወሪናለሽ ወይ? እንደው ምንም ሳታፊ ታናግሪናለሽ?
እኔ ማለት ከሱ ውጪ ሲጀመር ማንንም ማውራት አልፈልግም ከዚህ በኋላ። ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን አለው ደህና ነኝ። ዛሬ እንግዲህ እንደዚህ ያው በእርግጥ ሱሪ አይለበስም እንደ እውነቱ ከሆነ፣ ግን ያው እኔ መንገድ ላይ ስለሆነ ሽፍን ጫማ ለማድረግ እንዲመቸኝ ብዬ ነው ሱሪ የለበስኩት። ያው እንግዲህ እንዳይደብራችሁ መንገድ ላይ ስለሆነ ነው ሱሪ የለበስኩት። በሌላ አትዩብኝ እንጂ እዚህ መጥቼ ሱሪ ለመልበስ አላሰብኩም ነበረ። ስመለስ ምናምን ያው ጭቃ ምናምን ይኖራል ብዬ ስላሰብኩ ነው በሽፍን ጫማ ለመልበስ ያሰብኩት እንጂ ቀሚስ ነበር እዚህ መልበስ የነበረብኝ። ስለዚህ ይቅርታ አድርጋችኋል አይደል? አዎ ታደርጉልኛላችሁ ብዬ አስባለሁኝ። ያው እንግዲህ ዛሬ የመጣሁት በአንድ ጉዳይ ነው። ያው ጉዳዩን ስትሰሙት ልባችሁ እንደሚመታ እንደምትደነግጡ አውቃለሁ፣ ግን ትረዱኛላችሁም ብዬ አስባለሁ። በተለይ ደግሞ ሴቶች፣ ሴት የሆናችሁ የሴት ነገር ይገባችኋልና ትረዱኛላችሁ ብዬ አስባለሁኝ። እሺ ምክንያቱም ልንገራችሁ፣ ፈርቻለሁ እኮ ትንሽ ልቤ ምናምን እየመታ ነው። በቃ ይሆናል አይደል? እየመታ ነው፣ መናገር ፈርቼ ማለት ነውና በመጀመሪያ የምሬ ነው የትግራይን ሕዝብ የመቀሌን ሕዝብ እንደዚህ ጎንበስ ብዬ ሳላመሰግን አይሆንም። ክብረት ይስጥልኝ። በጣም ነው የማመሰግነው። እንክብካቤያቸው እግዚአብሔርን ነው የምላችሁ። ማለት ከመጣው ጀምሮ ሳወራ ነበር። በእርግጥ ግን ያው እናንተ ምናልባት ማካበድ ምናምንም የመሰላችሁ ሊኖር ይችላል። እግዚአብሔርን ግን ማካበድ አይደለም። በጣም ትሪት አድርገውኝ ተንከባክበውኝ በጣም ጥሩ ጊዜ አሳልፈን በልታችሁ የምትጠግቡ እንኳን የማይመስለው ህዝብ ነው እና በቃ አላቅም፣ መናገር አልችልም። ስንት ማለት አላቅም፣ በቃ እኔ እንዴት እንደምገልጸው አላቅም። እና በጣም ደስ የሚሉት ፈጣሪ ያክብርልኝ። ፈጣሪ እኛን እንደተንከባከባችሁን እናንተም ደግሞ እንግዲህ ወደፊት እኛ ተንከባካቢ ያርገን፣ ሌላ ምን የምንለው የለም። እና ዛሬ እንግዲህ ዋናው የመጣሁበት ምክንያት ለምስጋና ቢሆንም ሌላም ደግሞ ተጨማሪ ምክንያት አለኝ ማለት ነው። ያው እዚህ ጋር ቦርሳ አዘጋጅቻለሁኝ። ይሄን ቦርሳ ያዘጋጀሁት እኔ ልሄድ አይደለም ማለት ይሄ ቦርሳ ወደ አዲስ አበባ ሀጅ ነው። እሱን በደንብ ማብራራላችሁ ይሆናል። ብቻ ግን እኔ ልላችሁ የፈልገው ነገር አንድ ነገር ነው። እሱን እዩንና ፍቅርን ጠርቻቸዋለሁ። ያው እንግዲህ እስካሁን ከእዩ ጋር በቪዲዮ አልመጣንም እንጂ እዩም ከኛ ጋር አብሮ ነው ማለት ነው፣ አብረን የመጣ ነው። ግን ያው እስካሁን በቪዲዮ ስላልተመቻቸልን በቪዲዮ አልመጣንም ማለት ነው ከሱ ጋር። እና ያው ወጥቻለሁ። ወጥቼ ምናምን በጠዋት ምናምን ወጥቼ ነው ይሄንን ቪዲዮ እየቀረጽኩ ያለሁት። ስለዚህ እነሱ ጋርም ልክ እንደመጣሁኝ መግቢያ ከመጀመሪያ በፊት ምናምን ነግሬያቸዋለሁ ሁለቱም ጋር ማለት ነው። ምንድነው መሰላችሁ ነገሩ ማለት እኔ ያው ወደ አዲስ አበባ አልመለስም፣ ምክንያቱም ተመችቶኛል እዚህ። አይደብ ማነው ትደነግጣላችሁ፣ አውቃለሁ አውቃለሁ፣ እረዳለሁ። እንዳትደነግጡ ማለት አልመለስም። እዚህ ያለው ነገር ተመችቶኛል ማለት አታዩኝም? ወፈርኩ እኮ እዩኝ እስኪ የሆነ ሙንድር ሙንድር አላልኩም ብያለሁ። አያሹ ወፍር ያለው ራሱ ከዛ በኋላ ፊቴ ራሱ ላይ ሙልት ሙልት ምናምን ብሎ ማለት ነው። ለምን አትሉም? ተንከባክቦኛል፣ ተመችቶኛል። በጣም ደስ የሚል ጊዜ ነው እዚህ የነበረኝ። አሁንም ይቀጥላል። ዋናውን ምክንያት እነሱ ሲመጡ በደንብ ከነሱ ጋር ማስረዳችሁ ይሆናል። ደግሞ ሁለት አውርቼ እንዳይደክመኝ ብዬ ነው፣ ሌላ ነገር አይደለም። በደንብ እነሱ ሲመጡ ምነግራችሁ ይሆናል ምክንያቱም ማለት ነው። ብቻ ያው አልሄድም እንድታውቁት ያህል ነው። እዚህ በጣም ልኖርም እችላለሁኝ፣ ያው ልኖርም እችላለሁኝ እዚህ እንደነገሩ ቤትም ተከራይቼም ይሁን አይ ለነገሩ አልከራይም፣ ይገዛልኛል። ለማንኛውም በቃ በኋላ እነግራችኋለሁ። መሀል መሀል ላይ ወሬው እያመለጠኝ ነው ያለው። እኔ እኮ ሆዴ ቲማቲም ነው የምለው በምክንያት ነው። የሆነ ሊያመልጠኝ ይችላል። አያችሁ አይደለ? የሆነ ሊያመልጠኝ ይችላል። ስለዚህ እንትን ማለት አልፈልግም። ለማንኛውም ግን በመጀመሪያ ዛሬ የመጣሁት እንግዲህ በኢዩቤ ስለሆነ subscribe አድርጉ። Let's go ወደ 150,000 subscribe እያደረጋችሁ ይሄንን ቪዲዮ like፣ share እያደረጋችሁ ይሄንን ቤተሰብ ተቀላቀሉ ማለት ነው። ያው እንግዲህ እዩን ታውቁታላችሁ። ያው ዛሬ ከሱም ነው የምንለያየው። በእርግጥ ወንድሜ አብሮ መጥቶ አብሮ አልመለስም፣ ይከፋኛል እኮ ግን በቃ ይሁን፣ ምን ማድረግ ይቻላል። ቢሆንም ይሁን ብቻ አበረታቱት። ያው ታውቃላችሁ ምርጥ ልጅ ነው እዩና አበረታቱት፣ ፏፏፏ አርጉት፣ ሸብ አርጉት። እና ለማንኛውም ይምጡና እያመለጠኝ ስለሆነ አሁን አፌን ብዘጋ ነው ይሻለኝ። እያመለጠኝ ነው መሀል በዚህ ይወጣል ታው ብዬ በዚህ ምናምን እየወጣ ነው። እና ለማንኛውም እንጠብቀውና ከዛ እስቲ እንጠብቃቸውና ሁለቱንም ከመጡ በኋላ የሚሆነውን ነገር አብረን የምናየው ይሆናል። ስነግራቸው ማለት የምነግራቸው ነገር ቀላል አይደለም። ትንሽ ልቤ መታ ምናምን ያስብላል። ገባችሁ አይደለ? ግን እኔ ደስ ብሎኛል። ለነሱ ነው እንጂ እነሱን ሊደብራቸው የሚችለው እንጂ እናንተም ደስ ይላችኋል። እኔና እናንተ በቃ ደስተኛ ነን። ምን ነው ግን እነሱ ሊደብራቸው ይችላል። እንግዲህ ምንም ማድረግ አንችልም። ብቻ እስቲ እንጠብቃቸውና የሚሆነውን አብረን እናያለን ማለት ነው። እንጠብቃቸው። ሰላም አደሩ።
እንዴት አደርሽ? በጠዋት የት ሄደሽ ነው?
የሆነች እንደነገሩ ዕቃ ልገዛ ነገር።
ቪዲዮም ይዘሻል?
አዎ፣ የያዝኩበት ምክንያት ልንገርሽ ወይስ ሰላም ብለሽ ልንገርሽ?
አይ ሰላም ሰላም ሳልል ለምንድን ነው ሳትነግሪኝ የወጣሽው? እኔ እሱ ነገር ነው አንጀቴን የበላኝ።
የሆነ ዕቃ ልገዛ ዕቃ ሊይዝበት ነው ቦርሳ ምናምን ይዤ የወጣሁት እና
ምን ዕቃ?
ቆይ ተይዋ፣ በኋላ ተይዋ አይደል? የት ይሄድብሻል?
አልፈልግም።
አይደለም የት ይሄድብሻል? አሁን አትይው። ቆይ።
እሺ፣ ለምን ቪዲዮ ያልሽው?
ቪዲዮ ያዝኩት ያው እንግዲህ ታውቂያለሽ፣ እዚህ መጥተን በጣም ተንከባክበውናል። በጣም ለኛ እንጃ አላቅም፣ በጣም treat እያደረጉን ነበር ምናምን። ለምስጋና ነው ያዝኩት። እዩንም ጠርቼዋለሁ ማለት እናመስግናቸው ብዬ ነው ቪዲዮ ያዝኩት በጠዋቱ።
እና ታዲያ ይሄንን ወደዛ አታደርጊውም እንዴ?
አይ ችግር የለውም፣ እቃ ገዝቼ እየመጣሁ ነው። ለእነሱም ነግሬያቸዋለሁ።
እሺ እቃውን ለኔ ንገሪኛ።
እቃ ውስጥ ነው ያለው። ብዙ ትልቅ ነገር አይደለም እኮ እነግርሻለሁ። በኋላ ታይ።
ሻንጣ ይዘሽበት የወጣሽው እቃ ቦምብ ልታፈነጂበት ነው? ምንድን ነው?
ሰው እንዳይሰማሽ እዚህ ታዋርድኛለሽ። ለማንኛውም እስቲ የሰላም በይ ያለነው።
ለምስጋና።
በነገራችን ላይ ቤት አለ፣ እዩ ቤት ነው ያለነው። በዛው
እዩ ቤት እዩ የሌለበት እዩ ቤት ሌባ ልታስቢኝ ነው?
ይመጣል ይመጣል ይመጣል። ያው እቺ
እሺ፣ በጣም ነው የከፋኝ በእውነት። ሁለታቸው ተነጋግረው ቪዲዮ ይዘው እኔ ሳላቅ።
እሱ አያውቅም፣ እሱም አያውቅም፣ ለምስጋና አሰብኩኝና ከዛም በኋላ ከእዩ ጋር ደግሞ በቪዲዮ አልመጣንም።
እኔም አላቅም።
ከመጣን ጀምሮ ታውቂያለሽ፣ ከእዩ ጋር በቪዲዮ ስላልመጣ
አንቺ ነሽ የምታውቂው፣ ቤተኛውም አያውቅም።
አዎ አያውቅም፣ እኔ ነኝ የማውቀው። እና በቃ ከእሱ ጋር በቪዲዮ ስላልመጣን በቃ ቤተሰብም ደግሞ ሄደሃል ወይ ምናምን እያለ ብዙ ጥያቄ እየጠየቀ ስለሆነ ለቤተሰቦቹ ምላሽ ለመስጠት።
እኔማ prank ብናደርገው እኮ ይሻል ነበር። ሁለታችን prank እሱን ብናደርገው peace ነበረ። ግን ሳትነግሪኝ መጣሽ። በቃ ሳትነግሪኝ ጎትተሽ አስመጣሽኝ እና ያው የኔ ውድ family ዎች፣ የኛ ውድ family ዎች እንዴት ናችሁልን? ደህና ናችሁ ወይ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንዲህ ፈንዲሻ መስለን አበባ መስለን ነው እንግዲህ መቀሌ እንደ እንቁላል እንደ አበባ ነው እየተንከባከቡ ያሉትና
በዚህ እንዲህ ስናመዝን no no እየመለሱ እንደ እንቁላል
no no በቃ ይሉንተኛ አረጉ። ይሉንታ የሌለባትን ሴትዮ
አላፈርኩም፣ ማነው አላፈርኩም። አየሽ ወዝ ወዝ
እቺ ምግብ አትበላም። By the way እቺ ልጅ እንደምታዩት አይደለች፣ ምግብ አትበላም። ግን እዚህ ይሉንታ ይዟት እነሱም ያቀርባሉ ላይ በላይ እኛም አረቢ እያልን።
ለማንኛውም ብቻ በቃ እኔ ተመችቶኛል፣ ደስ ይላል።
በጣም ነው ደስ የሚለው። ማርያምን መቼ ነው የምንመለሰው ግን? የምንመለሰው ታውቂያለሽ? ወደ ሌላ ሀገር ማለት እዚሁ ሀገራችን ነው። Trip ምናምን አንሄድም፣ ጉዞ ሌላ ሀገር እንጂ እኮ በቃ ይሄ ወሰንን።
እኔ ተመችቶኛል። እኔ ተመችቶኛል።
እንዲህ ነው የሚያደርጋት ሰሞኑን። እኛም ደንግጠናል። እናንተ ብቻ አይደለም።
እንደዚህ ቋቀት ስንት ውስጥ ተከቶ ነው የሚያደርገኝ። እዘላለሁ አንዴ በስመ አብ ይላሉ። ሌላ ነገር የለከፈ
ደህና ደህና እንደዚህ ቁም ነገር እያወራችኋት ምናምን ልትላችሁ ትችላለች። በቃ አትደንግጡ። ግን ልንገራችሁ ብዬ ነው። እኛም እየደነገጥን ስለሆነ
እንዲያው ትርፍ ቤት ያላችሁ ካላችሁ ሰጥታችሁኝ እንዲያው እንደነገር ብኖር የተዘጋ ቤትም ከሆነ አልኩኝ ተናገርኩ። እና
በዓሉ ሰሞኑን እና በቃ አርገው ጠዋት ጠዋት ከጓደኞቻችን ጋር ነኝ አልኳችሁ እኮ በቃ እኔ አለማበዴ አለማበዴ ያው የእናቴ ጸሎት ነው እንጂ እቺ ልጅ አሳብዳኝ ነው።
እና ደግሞ እንደተኛው እኮ ነው የወጣሁት። ልብስ
አዎ እኔ ጌታን ሳጣት ድንግጥ አልኩኝ። ስልክ ደግሞ አታነሽም ጥጋብሽ
እቃው ከባድ ነው ስልሽ
ሂጂ
ሂጂ ከባድ ከባድ ስልሽ
ወይ ግን ሳትነግሪኝ እኮ ወጥተሽ አታውቂም።
እኔ አደባባይ ላይ ልንገርሽ ብዬ ነው እንጂ ብነግርሽ faint እዚሁ እንዴ ምንድን ነው ትለኛለች እንዴ faint በያለሽ እኔ faint እንድትበይ
ምንድን ነው እቃው እሺ ለምን ነው ስልክ ያላነሳሽው?
እቃው ስለ እቃው ነው እያወራን ያለ ነው።
ቪዲዮ ይዘሽ አሁን ቪዲዮ እያሽ አንዴ ፍቅር እዚህ ቦታ ሂጂ ነው አትይም?
ቪዲዮ የዛን ያዳስኩም ነበር እኮ።
እሺ እቺ ልጅ አሁን ደምን ላፈነጣጥር ሲጣርጌ
ደምን ነው በሆንብሽ እስኪ እቀየርብሻለሁ። ለማንኛውም ብቻ
ቪዲዮ ያልሽው አንቺ ነሽ።
እሺ ለማንኛውም እኔ አሁን ግራ የገባኝ ምን በእኛ አዎ እዩ ከጠራሁት የጠራሁት ካንቺ በፊት ነው።
እኔ አመስግኜ ምን
አንዴ እፈልጋለሁ ብዬ
እኔ ለእህቴ ፈጥኖ ደራሽ ነኝ። እንደ ጀት ነው የመጣሁት።
F ነኝ ልትይ ነው?
አዎ F ነኝ፣ የ H ጠበቃ፣ የእህቷ ጠበቃ፣ F ነኝ፣ የእህቷ ጠበቃ።
የእህቷ እሺ በቃ አሁን በአዲስ ስራ እንጠብቃለን። የኔ እህት መሆንሽን ማረጋገጫ።
አዎ።
በአዲስ ስራ ነው የምንጠብቅሽ። ለማንኛውም እኔ አልመጣለኝ እኮ።
እዩ ራሱ እኮ አልነበረም፣ አላገኘኋችሁም። እኔ ጥላኝ ሄዱ እንዴ እነዚህ ልጆች?
አይ የት ሄዶ ነው? እኔ እኮ ግራ ገባኝ።
የለም እሱም የለም አንቺም የለሽም። እንዲሁ ቤት
የለሽም።
ከቦታው ካየሁሽ ከፍታ
ውለሻል። ከጤዛ ቆይ ጤዛ የለም እዚህ ጤዛ ያለበት ቦታ ኧረ ጤዛ ያለበት ቦታ ሄደን እዛ ጤዛውን እንስፈንለት እንጂ።
በምልክት ነው እንዴ? እና ውይ አንድ ድል ድል አለ።
የምታወሪው ነገር የለም?
አርሰናል አሸንፏል 5-0። እንኳን ደስ አላችሁ የመድፈኛው ደጋፊዎች፣ የአርሰናል የአውራው ቡድን። ምን አባሽ?
አይ
ምንም አርሴናል እንድትመጪብኝ አልፈልግም። እዚሁ ነው የምሰይፍሽ።
እኔ ምን እመጣብሻለሁ? ገና እኔ ራሱ መች መጣብኝ እሱ ራሱ በጭንቅላቴ እኔ የምመጣበት አይገባኝም እኮ ምንም አይገባኝም።
አንቺ ነሽ። አይ እኔ ልንገርሽ፣
እሺ አሁን ጎል ሲገባ እንዴት ነው ኡ የምትሉት? ያልፋል።
ስሜት ነው ውስጥ ያለ ስሜት።
አዎ ውስጣችሁ ነው ያለው።
አዎ የተሰነገ።
እኔ ውስጥ ያለው ቲማቲም፣ ድንች፣ ስጋ ወጥ፣ ዶሮ ወጥ ምናምን ስለሆነ አይገባኝም።
ማርያምን ይኸውልሽ ኳስ አሁን ደግፈሽ አታውቂማ፣ ስለ ኳስ አታውቂም። እኔ ጌታን አርሰናልን ተቀበይ፣ አርሰናል ይወድሻል፣ ማሊያ ገዝቼ በስምሽ አሰርቼ ማርያምን አርሰናል ደግፊ።
ቤተሰቦች አያችሁ ስሰብክ
ከዛ ጌታን የምሬ ነው፣ ጌታን የምሬ ነው። እንዳይደብርሽ ብንሸነፍ ራሱ እንዳይደብርሽ አድርጌ ውስጥሽ እንዲገባ አድርጌ አንድ ቀን ኮርስ ሰጥሻለሁ። ከኔ ጋር አንድ ላይ እናያለን ኳስ።
አርሰናል
ትላንትም አይታችኋል ቤተሰብ፣ እንደዚሁ ነው የተባልኩት live ላይ ከኔ ጋር ካየሽ ኳስ ይገባሻል ብሏል ወንድማችን። ስሙን አልጠራም፣ ስሙን አልጠራም።
ጌታ ነው የምሬ ነው። ከኔ ጋር ታይና ማለት ነው የኳስ ስሜቱ ስለ አርሰናል ሳልነግርሽ ራሱ ይሄ አሁን ጥቁር ማሊያ ከለበሱ ወይ ቀይ ማሊያ የቀዩ ደጋፊ ነኝ ትያለሽ። ይሄን ያህል ነው፣ this much ነው ያለው ነገር።
Impossible.
እና እንኳን ደስ አላችሁ። ይገባልሃል፣ ትረጋጋለህ።
ይሄ ከባድ እኮ ነው። በቃ ደግሞ ይቀየራሉ ኳስ ምናምን ሳይ ወደ ቫምፓየር እኔ ደህና ልቤ መታ። በቃ አልችልም። እንደዚህ ሳይሆን አልችልም። ዝም በይ።
ይቅርታ አና ወደ ወሬያችን እንመለስ። ማን ነው?
ማን ነው?
አርፍደህ እኮ ተውነህ።
ምንድን ነው እንዴ? ስንት ሰዓት ነው? እኔ አይደለም ሰላም አትበይው፣ ሰላም አትበይው። እኔ የሆነ ነገር no እኔ የሆነ
ከጓደኞቼ ጋር እኔ ዘመድ እንደሌላት ሜዳ ላይ ለቃችኝ።
ማርያምን እኔ
አይደለም። ቆይ እኔ አሁን የሆነ ነገር ሆኜ ብሆን እንደዚህ 100 ዓመት ቆይተን ነው የምመጣው።
ለምን የሆነ ነገር ትሆኛለሽ? እኛ እኮ የእኛ ጸሎት አላት ብለን ስለምናስብ
አየሽ፣ በቃ ጸሎት አለ ተብሎ
አሁን ሸብ አደረጋችሁ። አሁን ሰላም በይው፣ ሰላም ተባባሉ።
ሀወይቲ ሀወይቲ ሀወይ ሀወይ
ወንድሜ ምንድን ነው በትግርኛ? ሀፍተይ ሀወይ
ሀፍተይ ነው። Okay ሀፍተይ ነው። ሀፍተይ ማለት
እህቴ ነው።
ሀወይ ማለት ወንድሜ፣ ሀወይ እዚህ ራፕ ላድርግ።
ወንድም ማለት ወንድምነት
ሀፍተይ ሀወይ what's up what's up what's up
What's up what's up እንትን ነገር የለም እንደዚህ እንትን እና ሰላም ነው peace ነው። እስቲ እንደ ነገሩ እዚችው
ዕቃ ገዝታ
የመጣሽበትን ወረቀት
ይሄ ተመችቶታል። እንካ ሰላም በል።
ለምንድን ነው ሰላም
ሰላም ሰላም፣ ውድና የተከበራችሁ የሄለን ቤተሰቦች እንዴት ናችሁልኝ? አላችሁልኝ?
ያ አንተ ናቸው።
የኔ አረ ሙዳት
ቤት ገባች። እኔም አላውቅም። ባይዘው
አይቻልም እንደዚህ አይነት ነገር እንዴ! ያለ ፍቃድ ዝም ብሎ ዘው ይባላል እንዴ?
እኔ ራሱ አልኩኝ እይ ቢደብረስ አልኩኝ።
የኔ ነው። ተረጋጋ። እኔ አስቀይማለሁ።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ያው በቃ መቀሌ ተስማምቶኛል። እኔ በጣም ወድጄዋለሁ። ሁሉ ነገሩ እንዳለ የህዝቡ አቀባበል፣ ቤተሰባዊነታቸው ምናምን እያንዳንዱ እንዳለ በቃ እኛ ከዚህ በቃ ምንሄድ አይመስለኝም። በቃ እኔ በተለይ እኔ መሄድ አይመስለኝም። በጣም ተመችቶኛል። በጣም ወድጄዋለሁ። ህብረተሰቡንም በዓሉንም ሁሉን ነገር ወድጄዋለሁ። ፈጣሪ እኛን እንደወደዳችሁ እናንተን ይውደዳችሁ። ተመችታችሁናል። በቃ አይታችኋል አይደለ? እንደዚህ አይነት እህት ነው ያለኝ። እንደዚህ አይነት መንቻካት እያት አያችኋት አይደለ? እያት እቺ ደግሞ ነፍሳችሁ አይማርም። ኧረ ክርስቶስ ተመናጭቃችኋል።
ምን
እኔ ሁሌ አታይም እንደዘለልኩ ኧረ
እቺ ናታ። ምን አይነት ናት?
አሁን ቆይ ቢያኝ ማለት ነው አያጥቡልኝም። የሚያጥቡ ይመስላሉ።
ታጥቢለታለሽ? ታጥቢለታለሽ?
የራሳቸውንም አያጥቡም። ጀመር እንደዚህ
ማ እይታ እይታ በቃ አይክፋ አይክፋ አይክፋ
ማሽን ነው የሚያጥበው። ማሽን ነው የሚያጥበው።
ለካ
አይክፋ።
ለካስ
ደህና ነህ አይደል? ሰላም አልክ በደንብ። እኔ እኮ አልሰማሁትም የሚያወራውን።
መቀሌ እንዴት አየሃት?
መቀሌ ምርጥ ምርጥ ሽኮሪና።
እ? እሺ ለማንኛውም ስለ መቀሌ መናገር የምትፈልጉት ምናምን ነገር ካለ ተናገሩና
አይ
እኔ ያው የመጣሁት ለምስጋና ስለ ማለት የምትፈልጉት ነገር ካለ ምናምን ብዬ ነው የመጣሁት።
ኧረ በጣም
እንደገና ደግሞ አንተም ደግሞ ቤተሰቦች ያው በቲክቶክ ምናምን ቪዲዮ እየለቀቅ ስለነበር ለምን ቪዲዮ አሰራልን እያሉ ስለነበረ በዛው እንግዲህ ሰላም እንበላቸው።
ዙረት ዙረት
አይ ሀብቴ እንደዚህ አይነት አሁን እህት መከታ ነው ወንድም መከታ ነው የሚባለው።
እህት መከታ እህት መከታ እህት መከታ ይስተካከል።
መጀመሪያ ተሳስቷል። ሀወይ ብሏል እኮ።
ሀወይ ብሏል።
ሀወይ
ሀብታይ
አያችሁ አይደል? እውቀት ያለው ሰው እዚህ ጋር ሀብቴ ሀብቴ
ምን ከእሱ ጋር ስለምውል ወንድሙ ነው የምመስለው። አየሽልኝ?
Brother።
Brother።
እና ትጋፋለች ደግሞ እንደ ወንድ ነው እንደዚህ
እኮ በዛ
እኔ አንተ ምናምን
እየተጋፋች ነው። ተጋፍተን ተጋፍተን ጎቤው
እንዲህ እያላችሁ እንዲህ እያልክ ፍቅረኛ እንዳልይዝ አድርገህ ያስቀረኝ አንተ ነህ ወንድሜ፣ ወንድሜ ነህ አንተ።
እንደሰማ
ይሄ በቡና ዙሪያ ነው የሚወራው። አንተ ነህ ለካ።
በአንተ ምክንያት እስከ ዛሬ ፍቅር የሚባል ነገር ሳይዘኝ ፈጥጬ ቀረው።
እዚህ ላይ መቀመጥ ያለባት አሸንዳ ልበል እንደ ይሄ ንግግር
እንደዚህ በል ሶለለለለል በል።
ሶለላ።
ለማንኛውም ውሃው ፈሰሰ እያለ ለማንኛውም ምን አልከኝ?
ፈሰሰ።
መቼ ለመሄድ አሰባችሁ?
ማርያምን መቼ ለመሄድም እንዳሰብን አላውቅም። እየኖርኩ ያለው ሰው ዝም ብዬ።
የት ነው የምንሄደው?
እኔ ወደ አዲስ አበባ መመለስ አለብኝ።
መቼ ነው? ነገ ምናምን ትሄዳለህ?
ነገ ላይ ነው።
በቃ እንዲሁም ነገ ከሄዳችሁማ አሪፍ ነው። ትሄጃለሽ አንቺ?
አንቺስ?
አንቺስ?
አይ ነገ ከሄዳችሁ አሪፍ ነው። እኔ አልሄድም። በነገራችን ላይ ያው ዋና የመጣሁበት ነገር ምስጋና ቢሆንም፣ እንድናመሰግን ቢሆንም፣ ሌላም ቤተሰብ ማወቅ ያለበት እንደገና ደግሞ እናንተ ማወቅ ያለባችሁ ነገር አለ። ምንድነው መሰላችሁ ማለት
ይቺ ደግሞ ምን ልቀባጠሪ ነው?
አይ ልቀባጥር አይደለም፣ ቁም ነገር ነው። እኔ ታውቀኛለህ፣ የሆነ ቀልድም ከሆነ ምናምን እየቀለድኩ ነው የማወራው እና ይሄ ደግሞ ቁም ነገር ነው። ይሄንን ቦርሳ ማለት ነው ይዤ የወጣሁት፣ ማለት ይሄንን ቦርሳ፣ ይሄ ቦርሳ እኔ ጋር ስልክ ምናምን የሚይዝበት የሚቀመጥ ነው። ይሄን ቦርሳ ግን ነገም ሂዱ ከነገም ቆይ መጀመሪያ እኮ ስማኝ፣ ነገም ሂዱ ከነገ ወዲያም ሂዱ ይሄ ቦርሳ ይዛችሁት ነው የምትሄዱት እናንተ የኔን ቦርሳ ማለት ነው።
አሬ ለን አታስጨንቂ።
አንቺስ?
እኔ አልሄድም።
ቆይ አንቺስ?
ማለት እኔ አልሄድም።
ምን ልታደርጊ እዚህ?
እኮ ልነግራችሁ ነው። ማለት እኔ አልሄድም ማለት
እስቲ ቆይ እንስማት። ምንድን ነው?
እዚህ ከመጣሁ በኋላ ማለት የሆነ እንዲደብራችሁ ወይ ደግሞ በሌላ ነገር እንድትረዱኝ አልፈልግም። ግን እዚህ ከመጣሁ በኋላ ምናምን የሆነ ልጅ ተዋውቄ ነበረ።
ረጎራው።
ምን ያስቃል?
እሺ።
እንድትቀልዱብኝ አልፈልግማ። እንዴ no፣ እኔ እንድትስቁብኝ ምናምን እኮ አይደለም። ዝም ብዬም እኮ እኔ እኮ ዝም ብዬም እኮ ቦርሳውን ትቼም ብሄድ ቦርሳውን እኮ ትይዛችሁ ትሄዳላችሁ።
አልሳቅንም እኛ፣ ንገሪኝ።
ግን like እኔ ስለማከብራችሁ አይደለ?
እዚህ ልትኖሪ ነው ሀሳብሽ? ቆይ እዚህ ልትቀሪ ነው ማለት 2 ቀን ምናምን የምትቆይ ከሆነ እኛ እንቆያለን።
No፣ 2 ቀን ምናምን አይደለም። በቃ እኔ እዚህ ልኖር ነው ሀሳቤ።
ሂጂ ሂጂ። እውነትሽን ነው?
No፣ ማለት አዲስ አበባ ምንም
ግረፊ ሀወይ ሀፍተይ ግዲ።
አይ አይ፣ እንዳትቀልዱ።
ቆይ እሺ፣ ይሄን ቦርሳ ለምን እንደምንወስደው እኛ?
በእናታችሁ አተናዱኝ። ቁም ነገር ነው እያወራሁ ያለሁት።
እሺ፣ ይሄን ቦርሳ ለምን እንደምንወስደው?
እኮ ይሄንን ቦርሳ ውሰዱት፣ እዛ ይሁን፣ እዚህ አያስፈልገኝም።
እሺ፣ እዚህ የምትኖሪ ከሆነ አንቺ ልብስ አትቀይሪም እንዴ?
ምንም አያስፈልገኝም።
ሄለን አትመናጨቂ በማርያም።
ሁሉም ነገር ከአዲስ ስለምጀምር ምንም ነገር አያስፈልገኝም።
ውሸቷን ነው፣ ውሸቷን ነው።
ምን?
ውሸቴን እኮ
እስኪ ነይ ነይ አንዴ አንድ አይናችንን እያየሽ እስኪ አንዴ ንገሪኝ።
እሺ፣ ማን ነው ልጁ? Eye contact.
Eye contact.
እሺ ልንገራችሁ።
እሺ።
አይናችንን
ተናገሪ።
ንገሪን። እሺ።
እንዴት ነው የምትፈጡብኝ?
ተናገሪ።
እግዚአብሔር ንገሪን።
እሺ።
ማን ነው ልጁ ሲጀመር?
ከኛ ጋር ነው ውሎ አዳሯ ይቺ ልጅ አሁን።
በስልክ ነው የምናወራው። በስልክ ነው የምናወራው። በቃ በ video call ምናምን እናወራለን።
ሽንት ቤት እያልሽ የምትወጪው እሱን ለማውራት ነው።
አይደለም፣ እውነት የምሬን ነው። አንቺ እግዚአብሔር እንደዚህ አይነት ቀልድ አትቀልጂ። ይህች እኮ ቀልዷ ምሯም አይታወቅም እኮ ጌታ።
አይ የውሸቷ ነው።
ቀለድኩ። አንተ ሰውዬ ወይ ደግሞ የምታምኑኝ ማለት ነው የምታምኑኝ እኔ ሲሄድ ነው ቦርሳውን ጥዬ ማለት ካላመናችሁ
እሺ፣ የምትቀሪ ከሆነ ለምንድን ነው ልብስሽ ነው? I think
ልብስ ምናምን ምንም ነገር አያስፈልገኝም። ምንም ነገር
የእሱ ፍቅር ብቻ በቂሽ ነው።
ሙሉ ይችልሻል። ፍቅር ይበቃል።
አዎ ማለት
ወይኔ ጉዴ እግዚአብሔር።
ይሄ ፍቅር አይደለም።
እና ቤት እያሰራ ነው እና ደግሞ አሁን ቤት ተከራይተን ነው የምንኖር።
ጉዳ ለሀገሬ ሰው አንቺ
እንዴ እያወራሁ ነው። እንዴት ቀልድብኝ አልፈልግም።
እሺ እኔ እኮ የቀለብ ምን ልበልሽ? አሁን
ቆይ እዩ፣ አንድ እስቲ ዝም በል እናስጨርሳት። የሆድን በሆድ ይዘህ ዝም በል እሺ። ቀጥይ የኔ እህት ቀጥይ።
ቤት ተከራይተዋል። አሁን እሱ ጋር ነው የሚሄደው።
እሺ።
ማለት ይመጣል ከዚህ ሊወስደኝ
ልትሄጂ እሱ ቤት ጭራሽ። እሺ።
እና ይመጣል።
ምንም አይላክም።
ፍቅር በቂ ነው። ዝም በለው፣ ዝም በል እስቲ። ቆይ እስቲ እኛ ዝም እንልሻለን። እስቲ እሺ ቀጥይ።
እኔ ላውራ ማለት
እሺ አይ በእግዚአብሔር አንቺ
በቃ አሁን መሀል አንገባም። ጨርሽ።
እሄዳለሁ።
እኔ
ዝም በል ዝም በል። ቀጥይ ቀጥይ።
እና like ከሱ ጋር ልኖር ነው እና ምንም ነገር ማለት ልብስ ምናምን መያዝም አልፈልገው ማለት ይሄ የለበስኩትን እንኳን ልብስ እዛ እንደቀየርኩኝ ምናምን ጥለዋለሁ። ገባ? ለምንድን ነው ህይወቴን ከአዲስ መጀመር ስለምፈልግ እና በቃ ይሄንንም ልብስ አውልቄ ጥለዋለሁኝ እዛ እንደደረስኩ። ከዛ ሌላ አዲስ ልብስ ነው ምናምን የምለብሰው።
Check mic, check mic. Check mic።
እና በእናትህ አትቀልድ፣ አታናደኝ፣ አትቀልድ፣ ስነ ስርዓት ያዝ፣ አታናደኝ።
እኔ ይሄ የሚወራው
እንዴ እኔ እዚህ ጋር ቁም ነገር እያወራሁ አንተ በእኔ ህይወት ነው እንዴ የምቀልደው?
በሁለት ቀን እንዴ አንቺ ፍቅር የሚይዝሽ?
ዝም በይ በቃ አታውሪኝ፣ ምንም አታውሪኝ። እንዴ መብቴ ነው።
እስቲ አንቺ ማይልኝ ጌታን በይ።
ለምንድን ነው የምምለው? እዚህ ጋር እኮ ጌታን ምናምን የሚያስብል ነገር የለም። ያለነው ቤተክርስቲያን አይደለም። መማል አይጠበቅብኝም። እንዴ ምንድን ነው የምትሉት?
ያማታል እንዴ አንቺ ወደዛ ሂጂ።
ቀልዴን አይደለም። ስነ ስርዓት፣ ስነ ስርዓት ይኑራችሁ እንዴ።
እኔ በእኔ ህይወት እየነገርኳችሁ ነው እንጂ እያስፈቀድኳችሁ እንዳይመስላችሁ። በቃ ቦርሳዬን ይዛችሁ
እኛ ደግሞ አንፈቅድም። እሺ
እኛ አንፈቅድም፣ አያገባንም። እንዴ ማነው ልጁ?
እኔ እኮ እንድትፈቅዱልኝ አይደለም።
እኛ ደግሞ አንፈቅድም። እሺ
እኔ ችግር በቃ በሌላ ሰው ልከዋለሁ ቦርሳውን ለመያዝ ከሆነ የሁሉ ነገር
እቺ ደግሞ ችክ ትላለች።
አዎ ቦርሳውን ላለመውሰድ ነው አንወስድም።
እኮ ታዲያ ለሌላ ሰው
አንቺ ራሱ ሻንጣ ውስጥ ከተንሽ ነው የምንወስድሽ።
የሆነ ነገር አድርገውሽ እንደ
በቃ ለማንኛውም ናኒ እኔ
ያማታ እንደ አንቺ ወደዚህ ሂጂ አትጨማለቂ።
እየተጨማለቅኩ
በጣም ነው እንዴ ፍቅር ያዘሽ? በጣም ነው ፍቅር ያዘሽ?
በጣም ነው እንዴ ልብሽ ክፍት የሆነው?
ምን ልሆንልሽ ወይስ ምን ትሆኚልኝ? በቃ በዚህ ጉዳይ ነው እኔ መወያየት
ምን ልሆንልሽ ወይ ምን ትሆኚልኝ ነው እዚህ ጋር።
ምንም አያስቅም። ባያለ ምንም የሚያስቅ ነገር የለም።
ኧረ ይለን እያመረሽ
እና ሲጀመር ለምን እንደዚህ ትነግሪናለሽ? እኛ እንዲህ መንገድ ላይ ነው እንዴ ብትነግሪን ራሱ
እያመረሽ
No ቤተሰብ ምን
ቤት መንገዳችን ነበር።
ቤተሰብ እንዲያውቁ።
እሺ አንቺስ
ቤተሰብ እንዲያውቁት እኛ እኮ መጀመሪያ ማወቅ አለብን እንዴ። ከቤተሰብ እኩል ነው እኛ
ቁጭ ብለን እናውራ። እንደዚህ አይነት አይ እንደዚህ ከሆነ ቁጭ ብለን እናውራ። እግዚአብሔርን እንደዚህ ካሜራው ይጥፋ፣ ሁሉም ነገር ይጥፋ፣ እናውራ።
ፍቅር ነው ፍቅር እውር ነው።
ቤት እንግባ፣
እግዚአብሔርን ችካት ወይ እኔ እንደዚህ አይነት ቀልድ
ፍቅር እውር ነው እያልኩ ነው።
እዩ ና ና ና ወደ ቤት ወደ ቤት
እናትሽ ሄለን
ሂዱ። እኔ አልመጣም አልመጣም አልመጣም።
ነይ።
ልቀቂኝ።
መድኃኒዓለምን በጥፊ ነው የምመታሽ። ጌታን አዎ።
በጥፊ አትነኪኝም እንዴ?
ኧረ ሄለን ችካት
ጌታ ምስክሬን፣ እቺ ልጅ ልጣላት ነው ዛሬ።
እንደዚህ አይነት ቀልድ
ምን አባሽ እንዴት ነው የሚያደርግሽ?
ምን እንዴ? ፍቅር ነው። አይገባሽም?
በጣም ታፈቅሪያለሽ። በቃ አንቺ በቃ ልብሽ
በቃ እኔ አፍቃሪ ነኝ። አዎ በቃ አፍቃሪ ነኝ እኔ።
እሺ ነይ፣ ቤት እናውራሽ።
እንዴ እኔ ሁሌ ሁሌ ከእናንተ ጋር መሆን አለብኝ።
እሺ እናውራሽ እንፈልጋለን። ካሜራ
ባል ማግባት ልጅ መውለድ የለብኝም።
ማኑኝ ያለሽ? ማኑኝ ያለሽ?
እና ህጉን ጠብቂ።
እንዴ በሁለት ቀን ምን አይነት ፍቅር ነው ያለው?
በሁለት ቀን አንቺ ምን አይነት ፍቅር ነው?
የተለየ ፍቅር ነው። በቃ የሆነ ጥግ ጣራ የሚነካ
ሄለን አትቀልጂ፣ ማርያምን አትቀልጂ፣ አያምርብሽ። በቃ በጣም ነው የምታስጠይው። እንኳን
እየቀለድኩ አይደለም፣ እየቀለድኩ አይደለም።
በሁለት ቀን ፍቅር ይይዝሻል አንቺ።
በሁለት ቀን አይደለም ከመጣሁ ስንተኛ ቀኔ ነው ዛሬ?
ምን ታዲያ ቢሆንስ አንቺ በዚህ ቀን ካላገባው ካላፈቀርኩኝ ልጅ ካልወለድኩኝ የምትይው
ጭራሽ ቤት እያሰራው ነው ምናምን ምናምን ትላለች። እቺ ዝበይ።
ኧረ አንቺ የሆነ ነገር እግዚአብሔርን
ተናግሬያለሁ። ስላላችሁኝ አልቀርም። እኔ እኮ ልሄድ ነው already።
አንቺ እግዚአብሔርን እኔ በጣም እሺ፣ ማንን ይዤ አሁን ነኝ እንሂድ ልልሽ ነው? ልጎትትሽ ነው? ምን ላደርግሽ ነው?
እጮሃለሁ። ከዛ
እየጨነቀኝ
ለሁለት ታውቅችናለሽ። አሁን እንደዚህ ቆንጥራ ነው የምንወስድሽ።
ጮኬ ማለት ነው።
ድንጋይ ራስ።
አንቺ ቀልድ መስሎኝ ነው እስካሁን ራሱ።
አላቃቸውም እላለሁ። እየቀለድኩኝ አይደለም።
በጣም ነው የምበሳጭብሽ። እግዚአብሔርን
ለቀልድ ራሱ
እየቀለድኩ አይደለም ያለሁት፣ ቁም ነገር እያወራሁ ነው። ቤተሰብ እኔ እኮ እያወራሁ ያለው ቁም ነገር ነው እንዴ። በቃ እኔ እዚህ ነው የምቀረው እያልኩኝ ነው እንዴ። ምንድን ነው የምትሉኝ? ምኑ ደበራችሁ?
አሁን እንደዚህ ሆነ እኛ አሁን አዲስ አበባ ከሄድን በኋላ ታወሪናለሽ?
ምን
ታወሪናለሽ ወይ? እንደው ምንም ሳታፊ ታናግሪናለሽ?
እኔ ማለት ከሱ ውጪ ሲጀመር ማንንም ማውራት አልፈልግም ከዚህ በኋላ።
ሄለን ደግሞ ማርያም
ማለት ማንንም ማውራት አልፈልግም። በቃ እኔ ከሱ ውጪ ማለት ባል ሲሆን ወንድምም እህትም ምንም ነው የሚሆነው። ስለዚህ እኔ ማንንም ማውራት
በጣም ልጁ ጀንጃኝ ነው መሰለኝ።
እዛ ጨርሰሽ የመጣሽው ነገር ነው።
የት?
አዲስ አበባ እያለን።
ኧረ እዚህ ነው የተዋወቅነው።
እና እዚሁ ታውቀሽ አንቺ በሁለት ቀን አፈቀርኩኝ የምትይው አንቺ የትኛው አፍቃሪ ጁሊየት ነሽ?
ምን ጭንቅላትሽ ተደፍኗል እንዴ?
ሮሜ ሮማና ጁሊየት።
እኔ በቃ እኔ ልቤ አፍቃሪ ነው እያልኩ ነው።
እውነት አፍቃሪ ነው እንዴ?
እኔ በነገራችን ላይ ሳፈቅር አላይም።
እኛ አታፍቅሪ ያለንሽ
በቃ የሆነ ጭፍን አድርጌ ምናምን የማፈቅረው እና እንድትረዱኝ ነው ፈልገው።
ሲገለጥስ ጭፍኑ ሲገለጥ
ነይ ውረጂ።
አይገለጥም።
ከወጣሽበት ነገር ላይ ውረጂ፣ ውረጂ።
እዚህ ላይ ነው የምወጣው። እስክንጨርስ
እግዚአብሔርን ራሴን አሳምኝ።
ጌታን ቁርስ አልበላንም እኮ፣ ቁርስ አንበላ ነው ማስቲካ እየበላ ያለሁት።
እኔም አልበላሁም።
እኔ በልቻለሁ፣ ግን እንትን ውሃ እየጠጣሁ ነበር።
ማስቲካ ነው ይዤ ወጣሁት። በቃ ፊት ለፊት ሳገኝ ማስቲካ ይዤ ምናምን ወጣሁኝ እና ደግሞ ለቁርስም ቢሆን እየጠበቀኝ ነው ያለው። ገባ?
ነይ እሺ፣ አብረን እንሂድ እሱ ጋር።
አዎ እኔ ማየት ፈልጋለሁ። እግዚአብሔርን።
ሌውና
ማንም ሰው አያይብኝም። በቃ እኔ እሱ
ማርያምን እሺ፣ ከእሱ ጋር ብቻ እንገናኝ።
እሺ፣ እናውራው
እኔ ከአንቺ ጋር ንግግር የለኝም። በቃ ጨረስኩኝ። አመሰግናለሁ።
ከእሱ ጋር ማንም ሰው አይገናኝም። እኔ በቃ አልፈልግም።
አይ ኤለን ደግሞ ችግሯ ይሄ ነው እንኮ። እሺ ከእሱ ጋር እንገናኝ ምናምን።
ስልኳን እንጠቃት፣ ቁጥሩን እንውሰድበት።
እንዳትነኩ፣ እንዳትነኩ፣ እንዳትነኩ፣
በሱ በኩል ይድባል። ነይ ነይ ጌታ
የምር እንዳትነኩ፣ እንዳትነኩኝ፣ እንዳትነኩኝ።
አምጪው። ልቀቂው፣ ስልኩ ልቀቂው፣ እሺ ልቀቂው። እነክስሻለሁ፣ እነክስሻለሁ።
እለቅልሻለሁ።
እግዚአብሔርን ክፈችው።
ዛሬ ከማን ጋር ነው የተደዋወለች?
እዩ።
እሺ ማን ነው save? ነይ።
አቤት ጠራችሁኝ?
ታክሲ የሚለው ነው።
ታክሲ ፍቅርን ታክሲ ብዬ save ማድረግ ይመስላችኋል እናንተ?
እሺ ታክሲ ነው፣ ታክሲ ታክሲ ነው እንዳለ ያለው መቀሌ ታክሲ፣ መቀሌ ታክሲ።
በቃ መቀሌ ታክሲ ነው ያገባሁት። ቤተሰቦች ማለት እኔ
ሲጀመር አንድ ማንፈቅደው ነገር ህግ ባህል ያልተከበረ ሰው ከሆነ ክርስቶስን እኔ ያላ
ሄደችልህ ፍቅር አይደለም አይደለም፣ ና ነገር አለ። እግዚአብሔርን ይዛት ማርያም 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 ማርያምን እዩ ቶሎ በል። ወይኔ ጉዴ ተዋረድኩላችሁ። አንዴ prank አደርጋለሁ ብዬ ራሴ ደረቅኩ። እኔ ቆይ ማለት እኔ ባፈቅርስ እኔ ማፍቀር አልችልም ማለት ነው። ለማፍቀርም የእናንተ ፍቃድ ያስፈልገኝም። ምንድነው የምትል? ያዙኝ ያዙኝ ልቀቀኝ። Prank ነው፣ prank ነው።
ጭራሽ prank።
ያለሽ ክርስቶስ ነይ ነይ ነይ። እኔ ሲጀመር መጀመሪያም አላማረችኝ። ነይ ነይ ክርስቶስ
ማርያም ያዛት፣
በወላዲት
እነክሳታለሁ። ያዛት ያዛት፣ አትወራጭ።
ሻንጣ ብለሽ ደግሞ እኔ ጋር እዛው ጓደኞቼ ጋር ነው።
በቃ በቃ እንይዝበታለን።
ጓደኞቼ ጋር።
ቆይ ቆይ ልንገራችሁ፣ ማርያምን ነው። እሰይ። እባቸው ጌታ እባቸው። እሰይ። ለማንኛውም ለማራሱ ልቤ ያመመኝ። በቃ እኔም ልጁ ጋር ሄዳለሁ። ቻው። ለማንኛውም ቤተሰቦች ተሳክቶልኛል። እኔ ልቤ ወለቀ፣ ደግሞ ነከሰችኝ። ለማንኛውም የዛሬ ቆይታ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ። ነኛል ያለኔ አይሆንላችሁ ማለት ተመልሳችሁ መጣችሁ። እኔ ካሜራውን ተቀበልኩ። ያው ያለኔ አይሆንላቸውም። አንጀታችሁ ያው ቦርሳውን ተመለሱ።
ጌታን የቀረን እጇን ታፋ ምናምን ነው የምነክስ።
ስሪላት።